ታዲያስ መራቢያ አካላቸው አካባቢ ወይም ደግሞ private area የምንለው እንዲሁም በተጨማሪ ብብታቸው አካባቢ እየጠቆረ ያስቸግራቸዋል። ለዛሬ የተለያዩ ስድስት ተፈጥሯዊ ይህን የጠቆረውን ማጥፊያ መንገዶችን ይዤላችሁ ቀርቤያለሁ። ቆይታችሁን ከኔ ጋር አድርጉ። ታዲያስ ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ይሄ የጤና ኬር ዩቲዩብ ቻናላችን በየሳምንቱ ስለ ጤና በተለያየ ርዕስ ዙሪያ የምንወያይበት ፕሮግራም ነው። ለዛሬ የመወያያ ርዕሳችን የሚሆነው መራቢያ አካል አካባቢ ወይም ደግሞ ብሽሽት እንደዚሁም ብብትና ጉልበት አካባቢ ላይ ስለሚጠቁር የሰውነት ክፍል እንዴት ልናጠፋ እንችላለን ብላችሁ በ comment ስርም ጠይቃችሁ ነበርና ታዲያስ ለዛሬ ስለዚህ አጠር ያለ ውይይት አብረን እናደርጋለን። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share በማድረግ እንደዚሁም በ comment ሀሳብ አስተያየታችሁን ስጡኝ። ታዲያ ቆዳችሁ እንዲጠቁር ከሚያደርጉት ምክንያቶች መካከል አንዱ የሰውነት ውፍረት ነው። ሰውነታችሁ በጣም ወፍራም ከሆነ፣ ይሄ ሁለቱ ታፋችሁ በጣም ወፍራም ከሆነ ስትራመዱ ይተሻሻል። በሚተሻሽበት ጊዜ አንደኛ ላብ ይወጣል። ሲያልባችሁ ደግሞ በዛ መካከል ጥቁረት እንዲፈጠር ያደርጋል። እንደዚሁም ደግሞ friction ሲኖር አንደኛ ሰውነታችን ይመለጣል። ሲመለጥ ደግሞ በኋላ ጠባሳ ይፈጥራል። ያ ጠባሳ ደግሞ ወደ ጥቁረት ይቀየራል ማለት ነው እና ከመተሻሸት የተነሳ ቆዳችሁ ሊጠቁር ይችላል ማለት ነው። ሌላው ምክንያት ሊሆን የሚችለው መራቢያ አካላችሁ አካባቢ ወይም ደግሞ ብልታችሁ አካባቢ ከተለያየ ህመም ምክንያት የተነሳ ሽፍታ ሊፈጠር ይችላል። ሽፍ ሊል ይችላል። ያ ሽፍታ ደግሞ ሲድን ጠባሳ ጥለው ያልፋል። ያ ጠባሳ ደግሞ እዛ አካባቢ እንዲጠቁር ያደርጋል ማለት ነው እና ቆዳችሁ ጥቁረት እንዲኖረው ያደርጋል ማለት ነው። ሌላ ምክንያት ሊሆን የሚችለው መራቢያ አካል ወይም ደግሞ ብብታችሁ አካባቢ ስትላጩ፣ በምላጭ ስትላጩ ሽፍታ ሊፈጥር ይችላል። ያ ሽፍታ ቀስ በቀስ ሲድን ደግሞ ጠባሳ ይኖረዋል። ያ ጠባሳ ደግሞ ጥቁረት ያደርጋል ማለት ነው። ሌላ ምክንያት ሊሆን የሚችለው በጣም ጠባብ የሆነ ልብስ ስትለብሱ ነው። ጠባብ የሆነ ልብስ ስትለብሱ ሰውነታችሁ አንደኛ ይተሻሻል፣ ሁለተኛ ላብ እንዲኖር ያደርጋል። ላብ ሲኖር ደግሞ በዛም መካከል በቀላሉ ሰውነታችሁ እንዲላላጥ ያደርጋል። ያ ደግሞ የቆዳ ጥቁረት ያመጣል ማለት ነው። ስለዚህ በተለይ ወፍራም የሆናችሁ ሰዎች በጣም tight የሆነ፣ በጣም ጥብቅ አድርጎ የሚይዛችሁ ልብስ መልበስ የለባችሁ ማለት ነው። ሌላ ምክንያት ሊሆን የሚችለው ከሰውነት ሆርሞን መቀያየር ምክንያት የተነሳ ቆዳችሁ ሊጠቁር ይችላል ማለት ነው። ታዲያ ይህን የጠቆረውን ቦታ አንደኛ የማጥፊያ መንገዱ እርጎን በመጠቀም ነው። እርጎ እዛ በጠቆረበት ቦታ ላይ ብልታችሁም አካባቢ ሊሆን ይችላል፣ ብብታችሁም አካባቢ ሊሆን ይችላል። እርጎን በደንብ ትቀቡታላችሁ። ከቀባችሁት በኋላ ከ10 እስከ 15 ደቂቃ ታቆዩታላችሁ ማለት ነው። ከዛም በኋላ ለብ ባለ ውሃ rinse ታደርጋላችሁ። ለቅለቅ አድርጋችሁ ትታጠባላችሁ ማለት ነው። ይህንን ድርጊት በየቀኑ መደጋገም ያስፈልጋችኋል ማለት ነው። ሁለተኛው ይሄንን የጠቆረውን ቦታ ማጥፊያ መንገድ የሽምቡራ ዱቄት፣ ልክ እንደ ሽሮ ማለት ነው። የሽምቡራ ዱቄትና ለብ ያለ ውሃ አንድ ላይ ትደባልቃላችሁ። እሱን ከደባለቃችሁ በኋላ እዛ የጠቆረበት ቦታ ላይ በደንብ አድርጋችሁ ትቀባላችሁ። ቀብታችሁ ታቆዩታላችሁ። ልክ እስኪደርቅ ትጠብቃላችሁ። ድርቅ ሲል አሁንም ለብ ባለ ውሃ ያን ቦታ ትታጠባላችሁ፣ ለቅለቅ ትላላችሁ ማለት ነው። ይህንን ድርጊት በሳምንት ውስጥ ሁለቴ ሶስቴ ትደጋግማላችሁ ማለት ነው። እስኪጠፋላችሁ በሳምንት ውስጥ ሁለት ጊዜ ሶስት ጊዜ እየደጋገማችሁ እንደዚህ ታደርጋላችሁ ማለት ነው። ሶስተኛው ይህን የጠቆረውን የቆዳ ክፍል ማጥፊያ መንገድ aloe vera የምንለው ወይም ደግሞ ሬት የውስጠኛውን ቅባቱን ካወጣችሁት በኋላ በዛ በጠቆረበት ቦታ ላይ ከቀባችሁ በኋላ ከ20 እስከ 30 ደቂቃ ታቆያላችሁ። ከ20 እስከ 30 ደቂቃ ካቆያችሁ በኋላ አሁንም ለብ ባለ ውሃ ለቅለቅ ትላላችሁ ማለት ነው። ይህንን ድርጊት በየጊዜው መደጋገም ያስፈልጋል። አራተኛው ይህን የጠቆረውን የቆዳ ክፍል ማጥፊያ መንገድ የብርቱካን ወይም ደግሞ የሎሚ ጭማቂ ከእርድ ዱቄት ጋር አንድ ላይ ታደባልቃላችሁ። ከተገኘ ማርን ብትቀላቅሉበት ተመራጭ ነው። እሱን ካደባለቃችሁ በኋላ የጠቆረው ቦታ ላይ በደንብ ትቀባላችሁ ማለት ነው። ከተቀባችሁ በኋላ ለተወሰነ ደቂቃ እስኪደርቅ ትጠብቃላችሁ። ከደረቀ በኋላ አሁንም ቅድም እንዳልኳችሁ ለብ ባለ ውሃ ለቅለቅ። አምስተኛው ተቀምሞ የሚሸጥ የሮዝ አበባ ውሃና የሰንደል እንጨት አንድ ላይ ተቀምሞ ይሸጣል ማለት ነው እና እሱን ከፋርማሲ ወይም ደግሞ ከተለያየ ቦታ ልታገኙ ትችላላችሁ።
እሱን ካገኛችሁ ያንን የተቀመመውን ፈሳሽ በቦታው ላይ መቀባት ነው። በቦታ ላይ ከቀባችሁ በኋላ ከተወሰነ ደቂቃ በኋላ ትታጠቡታላችሁ። ይህን ድርጊት በየጊዜው እየደጋገማችሁ መጠቀም ነው ማለት ነው። ስድስተኛ የሚሆነው ድንች ነው። ድንች ከላጣችሁ በኋላ ቀስ ብላችሁ በክቡ በስሱ ትሰነጥቃላችሁ። ከሰነጠቃችሁ በኋላ እንዲህ በክቡ በዛ በጠቆረ ቦታ ላይ በደንብ ታሻላችሁ ማለት ነው። በደንብ ታሹታላችሁ። በደንብ ካሻችሁ በኋላ ትተውታላችሁ። ከተወሰነ ደቂቃ በኋላ ይደርቃል። ከደረቀ በኋላ አሁንም ለብ ባለ ውሃ ለቅለቅ ብላችሁ ትታጠባላችሁ። ይሄ ስድስት የተለያየ ይሄን የጠቆረውን የቆዳ ክፍል ማጥፊያ መንገድ ነው። እናንተ ግን ከስድስቱ አንዱን መጠቀም ትችላላችሁ፣ ወይም ደግሞ ያገኛችሁትን መጠቀም ትችላላችሁ ማለት ነው። ታዲያ እነዚህ ተፈጥሯዊ ምንም አይነት ጉዳት የማያመጡ ተፈጥሯዊ የሆኑ የጠቆረውን የቆዳ ክፍል ማጥፊያ መንገድ ነው ማለት ነው። ይህንን ድርጊት በመደጋገም ነው ማጥፋት የምትችሉት። በአንዴ አንድ ቀን ሁለት ቀን ሞክራችሁ የሚጠፋ ሳይሆን በመደጋገም ይህንን የጠቆረ ቦታ በተለይ ብዙ ጊዜ እህቶቼ የጠየቃችሁኝ መራቢያ አካል አካባቢ የጠቆረውን ይሄ ብሽሽት አካባቢ አንዳንዴ ሁለት ታፋ ሲተሻሽ ጥቁረት ያመጣል። ያ ጥቁር እንዴት እናጥፋ፣ ጉልበትና ብብት አካባቢ ላይ እንዴት እናጥፋ ብላችሁ ጠይቃችሁ ነበር። ይህንን አጠር ያለ ቪዲዮ ይህንን ታሳቢ በማድረግ ነው ያዘጋጀሁት። ታዲያ ይህንን ዘዴ በመጠቀም ይጠቅማችኋል ብዬ አስባለሁ። ሌላው ነገር ምንድን ነው? መራቢያ አካላቸው አካባቢ ወይም ብልታቸው አካባቢ እና ብብታቸው አካባቢ shave ስታደርጉ ወይም ደግሞ ስትላጩ በተቻለ መጠን በምላጭ ባትላጩ ይመከራል። በምላጭ ስትላጩ ቦታው ላይ ሽፍታ እንዲፈጥር፣ ጠባሳ እንዲፈጥር ያደርጋል ማለት ነው። እና አብዛኞቻችሁ ታውቃላችሁ፣ ማንኛውም ቦታ ታገኛላችሁ። ሄር ሪሙቨር ብላችሁ ፋርማሲ ወይም ደግሞ የተለያየ ቦታ ብትጠይቁ ልታገኙ ትችላላችሁ ማለት ነው። እና እነዛን ብትጠቀሙ more የተሻለ ነው የሚሆነው ማለት ነው። ታዲያ ለዛሬ የመወያያ ርዕሳችን ይሄንን ነበር። ቆይታችሁን ከኔ ጋር ስላደረጋችሁ በጣም ከልብ አመሰግናለሁ። ሳምንት በሌላ ፕሮግራም እንገናኛለን። እስከዛም ሰላም ሁኑ፣ ቸር ሰንብቱ።